እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ባለ ንብረት ትሆናላችሁ። የታዳጊዎች ነው። ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው ሽልማቱ። ዓለምን አበስ የሚያደርጉበት የፈለጉበት ይዘውት የሚንቀሳቀሱት የትምህርት ዋና መሳሪያ ሆኗል። Homework የሚሰሩበት፣ መዝሙር የሚያጠኑበት፣ ፊልም የሚያዩበት፣ የፈለጉበት ይዘውት የሚንቀሳቀሱት ታብሌት ዋይፋይ ያለበት ቦታ መገኘት ብቻ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ትስቃላችሁ። ለልጅ የሚተላለፍ ጥሩ ጠረን ያለው ሳቅ ትስቃላችሁ። ንብረት ይኖራቸዋል። አንዳንድ ታብሌት ለእያንዳንዳቸው ይሰጣቸዋል። የያፌትና የጽዮን ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ያፌት ይመጣል፣ ወንጌል ትመጣለች። ጥያቄውን ከማን እንደምንጀምር 1,000 ብር አግኝተው ነው የሚጀምሩት። 1,000 ብር አግኝተው ነው የሚጀምሩት። ቀድሞ የነካ ጥያቄውን ይጀምራል። ወንጌል እንደምናለች፣ ያፌት እንዴት ነህ? ልጅ በምን ሊታዘል ይችላል? እሺ ወንጌል በሻርፕ አራተኛው መልስ ነው።
በሻርፕ።
ያፌት አንደኛው መልስ ከመለስክ ወደ አንተ ወይም ደግሞ ከአራት ወደ ላይ ካለው በነጠላ ሁለተኛ።
በነጠላ።
ልጅ በምን ሊታዘል ይችላል? አንደኛው በአንቀልባ። አንቀልባ ታውቃላችሁ? አዎ፣ አንቀልባ ታውቃላችሁ አይደል? አታውቁም? ስንት ዓመትሽ ነው አንቺ?
13።
አንተስ? 13። እንዴት አወቅሽ?
ገጠር ሲያዝሉበት አይቼ።
ገጠር ሄዳ ስለነበረ ነው። አዎ፣ በቆዳ የሚሰራና ጨሌ ያለው ነው። ሶስተኛው ልጅ በምን ሊታዘል ይችላል? በጀርባ፣ በመቀነት፣ በጨርቅ። ሁለተኛው በነጠላ ነው። በነጠላ። የያፌት ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ያፌት፣ ይስሐቅ፣ ኢዩኤልና ማራናታ ናችሁ። ያፌት ልጆች ናቸው። ታላቁ የትኛው ነው? የመጨረሻዋ የትኛዋ ነች?
ልጆቼ አይደሉም።
ልጆች አይደሉም። እሺ።
እኔ ያፌት ጌታቸው እባላለሁ። እሱ ጓደኛዬ ይስሐቅ አብርሃም ነው።
እሺ። ኢዩኤል፣
ኢዩኤል ጓደኛዬ የሰፈር ጓደኛ ነው።
ማራናታ እንኳን ደህና መጣችሁ።
እህቴ ናት። እንኳን ደህና ቆየ።
ያፌት በአንተ ስም ነው አሁን ይሄ የሆነው።
አዎ።
ለምንድን ነው በአንተ ስም የሆነው?
መሪው እኔ ስለሆንኩ።
መሪው አንተ ነህ።
አዎ።
እንዴት ነው አመራር?
አሪፍ ነው።
ተመርጠህ ነው በድምፅ በምርጫ መርጠውሃል?
አዎ። አዎ።
አለምንም ተቃውሞ?
አዎ።
ስንተኛ ክፍል ነህ?
8።
8። ምንድን ነው የምትሆነው ወደፊት? ለኢትዮጵያ ምን ትሆንላታለህ ተምረህ?
አርክቴክት።
አርክቴክት ትሆንላታለህ። ለራስህስ?
ለራሴ አርክቴክት።
ለራስህም ለሀገርህም አርክቴክት ነው የምትሆነው?
አዎ።
በጣም ጥሩ። የምትወደው ትምህርት ምንድን ነው?
Social።
Social። በጣም ጥሩ። ምንድን ነው talent ካንተ?
ስዕል።
ስዕል ስላለ አርክቴክት ልትሆን ትችላለህ ማለት ነው። እሺ ያፌት 25 ሰከንድ አለ። ጎበዝ ተማሪ ምን ሊሸለም ይችላል?
መጽሐፍ።
ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል?
ይለፋል።
አይ ይበልፈኝ አይባልም። የሆነ ነገር በል፣ የሚሸጥ ነገር የሆነ ነገር በል።
ሚስማር።
ልጆች ምን ያናድዳቸዋል?
ቁጣ።
የምን ቁጣ?
ወላጅ ሲቆጣቸው።
የሚጠበስ ነገር ጥቀስ።
እንቁላል።
እንቁላል። እንቁላል። ጎበዝ ተማሪ ምን ሊሸለም ይችላል? መጽሐፍ። መጽሐፍ። ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል? ሚስማር። ሚስማር ወይም ብሎን አንደኛው መልስ ነው። ይለፈኝ እንዳትሉ እሺ። ልጆች ምን ያናድዳቸዋል? ወላጆች ሲቆጧቸው። ቁጣ። ቁጣ። የሚጠበስ ነገር ጥቀስ።
እንቁላል።
እንቁላል። እንቁላል። እሺ ይስሐቅ እንዴት ነህ?
እግዚአብሔር ይመስገን።
ስንት ዓመት ነው ይስሐቅ?
13።
13። ስንተኛ ክፍል ነህ?
8።
8። ሚኒስትሪ ናችሁ በሚቀጣ አሁን። ጎሽ፣ ምንድነው መሆን የምትፈልገው አንተ ወደፊት?
ኳስ ተጫዋች።
ኳስ ተጫዋች። ምን አይነት ኳስ ተጫዋች? Professional ነው ወይንስ Professional?
Professional።
ለማን ብትጫወት ደስ ይልሃል?
ለሀገሬ።
እግር ኳስ አለ ኢትዮጵያ ውስጥ?
ይባላል።
አላየህም?
አይ አይቻልም።
አይተሃል? ያየኸውን ተናገራ።
እሺ።
አለ የለም?
አለ።
አለ። ለማን ክለብ ብትጫወት ደስ ይልሃል?
ከኢትዮጵያ ከውጭ?
ከኢትዮጵያ ለኢትዮጵያ።
ለቡና።
ለቡና። ለውጭስ?
ለውጭ ሊቨርፑል።
ሊቨርፑል።
አይችልም።
አይችልም።
አይችልም ማለት አትችልም እኮ አንተ የማንቸስተር ሲቲ ደጋፊ ነህና። የማን ደጋፊ ነህ ያፌት?
ኧረ ኳስ አላይም።
ኳስ ላይም ማሳየት አለብህ። መጀመሪያ ይሄ ጓደኛ መውደድ አለበት። እሺ እሺ።
እሺ።
ምንድነው talent ካንተ ይሳቅ?
Talent ኤ ኳስ።
ኳስ እንጀራህም talent ህም ነው። ጎበዝ ተማሪ ምን ሊሸለም ይችላል?
እስክሪብቶ።
ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል?
ቀለም።
ልጆች ምን ያናድዳቸዋል?
ወላጆች ሲመቷቸው።
ሲገረፉ። የሚጠበስ ነገር ጥቀስ።
ችፕስ።
ቺፕስ ቺፕስ። ጎበዝ ተማሪ ምን ሊሸለም ይችላል?
እስክሪብቶ።
እስክሪብቶ። ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል?
ቀለም።
ቀለም፣ ቀብሩሽ። ልጆች ምን ያናድዳቸዋል? ሲገረፉ፣ ሲቀጡ ሲቀጡ። የሚጠበስ ነገር ጥቀስ። ቺፕስ፣ በቆሎ ወይም ድንች። እሺ ኢዩኤል፣ የማን ደጋፊ ነህ ኢዩኤል?
አቤት። የማንቸስተር ዩናይትድ።
የማንቸስተር ዩናይትድ ደጋፊ ነህ። ሊቨርፑል ጋር አብራችሁ አይታችሁ ታውቃላችሁ? ከሊቨርፑል ደጋፊ ጋር ምን ይላል?
አዎ። ያቃጥለኛል።
ያቃጥላል። መናደድ የለባችሁም እኮ አይደል?
አዎ።
ለሚያልቅ ነገር መናደድ የለባችሁም። ደግሞ ሌላ season ደግሞ አለ አይደለ? ብቻ ለሀገራችን የሚጠቅመውን ነገር እናንተ ኳስ ተጫዋች ከሆናችሁ ደግሞ የሚጠቅመውን ነገር አሁን ኳስ ሳይንስ ሆኗል። እንደገና ደግሞ ብዙ ብር ነው የሚወጣበት፣ ብዙ ገንዘብ ነው የሚገኝበት። እሺ ምንድን ነው የምትሆነው አንተ ኢዩኤል ወደፊት?
Software engineer።
Software engineer ትወደዋለህ?
አዎ።
ምን መስራት ትፈልጋለህ ለሀገርህ በሶፍትዌር ደረጃ?
Window ወይም application ኖች የ game።
Window ብለህ ከቀረበ አናጺ ነው መሆን የምፈልገው ያልክ ነው ይመስለው ሰው።
Game ኦች፣
እሺ በጣም ጥሩ።
application ወይም game።
ምንድነው talent ክስ አንተ?
የፈጠራ ስራዎችን መስራት።
ትሞክራለህ?
አዎ።
ጎሽ። ከመስራት በፊት መጀመሪያ ትነድፋቸዋለህ?
አዎ።
ራስን ጠብቅ።
እሺ።
የፈጠራ ነገር ብዙ ጊዜ አንዳንዴ የሆነ ነገር ሳትልና እጅን ሊያቃጥል ይችላል።
እሺ።
እሺ። ጎበዝ ተማሪ ምን ሊሸለም ይችላል?
የትምህርት መሳሪያ።
ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል?
የብረቶች።
ብረቶች። ልጆች ምን ያናድዳቸዋል?
ቤተሰቦቻቸው አንድ ነገር ሲፈልጉ እምቢ ሲሏቸው።
እምቢ ሲባሉ። የሚጠበስ ነገር ጥቀስ።
ስጋ።
ስጋ ስጋ። ጎበዝ ተማሪ ምን ሊሸለም ይችላል? የትምህርት መሳሪያ። ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል? ብረት ብረት። ልጆች ምን ያናድዳቸዋል? እምቢ ሲባሉ፣ ጨዋታ ሲከለከሉ። ብራቮ። የሚጠበስ ነገር ጥቀስ። ስጋ ስጋ አንደኛው መልስ ነው። ማራናታ፣ እንዴት ነሽ ማራናታ?
እግዚአብሔር ይመስገን።
ጎሽ፣ ድምፅሽን ትንሽ ከፍ አድርጊ ማራናታ። ምንድን ነው የምትሆኚው ወደፊት ማራናታ?
ዲዛይነር።
ዲዛይነር። የልብስ ነው?
አ።
ለምንድን ነው የልብስ ዲዛይነር የምትሆኚው?
ሰዎችን ለማዘመን።
ቆንጆ ሆኖ ለብሰው እንዲወጡ። ከማን ነው የምትጀምሪው ዲዛይነር ስትሆኚ?
ከቤተሰቦቼ።
ከቤተሰቦቼ። መጀመሪያ ራስሽ ዲዛይን ያደረግሽውን ትለብሻለሽ። ከዛ በኋላ ደግሞ ቤተሰብ እስቲ ሞክሩት ይሄንን ትያለሽ። እና ምን ያህል ልብስ ቀደሻል እስካሁን ከቤት ውስጥ?
ምንም።
እርግጠኛ ነሽ? እርግጠኛ ነሽ? ልጠይቀው ያፌት ልጠይቀው? ያፌት ካልሲ አልጠፋህም?
አቤት።
ትቀዳለች አይደል ያገኘችውን?
ኧረ
በወረቀት በምናምን ነው መጀመሪያ ዲዛይን ማድረግ ያለብሽ። ምንድነው talent ሽ አንቺ?
እኔ ያው ዲዛይነር።
ዲዛይን በቃ ስመለሽ በቃ ካለ። እሺ 25 ሰከንድ አለሽ። ጎበዝ ተማሪ ምን ሊሸለም ይችላል?
ደብተር።
ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል?
ቀለም።
ልጆች ምን ያናድዳቸዋል? እሺ የሚጠበስ ነገር ጥቀሽ።
ሳንዱች።
ሳንዱች ሳንዱች። ጎበዝ ተማሪ ምን ሊሸለም ይችላል? ደብተር። ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል? ቀለም። ልጆች ምን ያናድዳቸዋል? ዝም ነው ያልሽዋ። የሚጠበስ ነገር ጥቀሽ። ሳንዱች። በጣም መጥፎ አይደለም፣ መጥፎ አይደለም። እሺ ጎበዝ ተማሪ ምን ሊሸለም ወይም ምን ሊሰጠው ይችላል? አንደኛው መጽሐፍ ነው። ለጎበዝ ተማሪ ምን ሊሸጥ ይችላል? ሁለተኛው ሞባይል፣ ሶስተኛው የምስክር ወረቀት፣ አራተኛው ልብስ ሊገዛለት ይችላል።
ህንፃ መሳሪያ ውስጥ ምን ሊሸጥ ይችላል? አንደኛው ሚስማር ወይም ብሎን፣ ሁለተኛውና አራተኛው አልተመለሰም። ሶስተኛው ብሩሽ ነው። የህንፃ መሳሪያ መሸጫ ውስጥ ምን ሊሸጥ ይችላል? ሁለተኛው መዶሻ፣ ሶስተኛው ብሩሽ፣ አራተኛው የህንፃ መሳሪያ ውስጥ ምን ሊሸጥ ይችላል? ሜትር ወይም ቁልፍ። ልጆች ምን ያናድዳቸዋል? ቁጣ፣ ጨዋታ፣ ሲከለከሉ፣ ሲቀጡ። አራተኛው ልጆች ምን ያናድዳቸዋል? ስልክ ሲቀሙ። ስልክ ሲቀሙ። የሚጠበስ ነገር ጥቀስ። ስጋ፣ እንቁላል፣ በቆሎ ወይም ድንች። ሶስተኛው አልተመለሰም። እሺ፣ ሳምቡሳ፣ ብስኩት፣ ብስኩት። አራተኛው በቆሎ ወይም ማን ነው? ድንች ቺፕስ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ዝነኛና ታዋቂ ትሆናላችሁ። በየውድድሩ ለታዳጊዎች ደግሞ ሽልማቱ ታብሌት ነው። በየውድድሩ አንዳንድ ታብሌት እንሸልማለን። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው ልጆች መሳቅ መቻል ብቻ ነው። አዋቂዎች መሳቅ መቻል ብቻ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። ዝነኛና ታዋቂ ባለ ንብረት ሆናችሁ ትመለሳላችሁ። የያፌት ቤተሰቦች ያመጡት ነጥብ 72 ነው። 72 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ለታዳጊዎች ለእያንዳንዳቸው ታብሌት ነው። በየውድድሩ ላይ ታብሌት አለ። ከ70 ነጥብ በላይ ያመጣ ደግሞ አስቤዛ ይሸምትለታል። የያፌት ቤተሰቦች 72 ነጥብ አምጥተዋል። አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ታብሌት ነው ሽልማቱ። እንኳን ደህና መጣችሁ የጽዮን ቤተሰቦች።
እንኳን ደህና።
ወንጌል፣ ጽዮን፣ ያሬድና ቅድስት ትታዩኛላችሁ። ምንድን ነው ጓደኝነታችሁ ወይም የስጋ ዝምድናችሁ ወይስ?
እሷ ጽዮን ነጋሽ ትባላለች፣ ጓደኛዬ ናት።
አንቺ ወንጌል ማን ያባት ስም?
ካሳሁን
ወንጌል ካሳሁን፣ ጽዮን ነጋሽ፣ ያሬድ ነጋሽ ወንድሟ ነው የጽዮን።
ነጋሽ። አዎ፣ ቅድስት አነጋግሪ ጓደኛዬ ናት።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ጽዮን ለምንድን ነው ያላችሁት ስማችሁን መጠሪያችሁን?
እሷ ስለተመዘገበች
እሷ ስለተመዘገበች። ጎበዝ ጽዮን። እሺ ወንጌል ደህና ነሽ?
ደህና ነኝ።
ስንት ዓመትሽ ነበር ቅድም ያልሽ?
13።
16
13። 13።
13 መሆኑ አይቀርም እኮ 16። አይዞሽ አደገች። ወደዛው ነሽ እኮ። ምንድን ነው የምትወጂው ትምህርት?
History።
ታሪክ ትወጃለሽ? እሺ ምንድን ነው አንቺ ወደፊት የምትሆኚው?
ጠበቃ።
ጠበቃ። ለምንድን ነው ጠበቃ የምትሆኚው?
በቃ ደስ ይለኛል።
ደስ ይልሻል። ብራቮ። እሺ talent ሽስ ምንድን ነው?
ስዕል እሞክራለሁ።
ስዕል ትሞክሪያለሽ። መምህራችሁን ምን ልትጠይቁት ልታስፈቅዱ ትችላላችሁ?
እቀራለሁ ፍቃድ።
ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ?
ገንዘብ ሊያስቀምጡ።
ወደ ትምህርት ቤት ከመሄድሽ በፊት ምን ልታደርጊ ትችላለሽ?
ምግቤ ልበላ።
ሰዎች ራሳቸው ላይ ምን አድርገው ታያለሽ?
ኮፍያ።
ኮፍያ። ብራቮ። መምህራችሁ ምን ልታስፈቅዱ ትችላላችሁ? የትምህርት ለመቅረት ፍቃድ። ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ? ብር ሊያስቀምጡ፣ ገንዘብ ሊያስገቡ ይሄዳሉ። ወደ ትምህርት ቤት ከመሄድሽ በፊት ምን ልታደርጊ ትችላለሽ? ምግቤን እበላለሁ፣ ቁርሴን ልበላ እችላለሁ። ሰዎች ራሳቸው ላይ ምን አድርገው ታያላችሁ? ኮፍያ፣ ኮፍያ። ብራቮ። እሺ ባለስልጣን ጽዮን፣ የዚህ አንቺ ባትመዘገቢ እነዚህ እኮ እዚያ የሚቆሙ ነበረ። ጽዮን ባትኖር ኖሮ። እንዴት ነሽ ጽዮን?
ደህና።
ስንተኛ ክፍል ነሽ?
9።
9። ስንት ዓመትሽ ነው?
13።
13። የት ነው የምትማሪው?
ሳሪስ ስኩል ባይጎዳ።
ምንድን ነው የምትሆኚው ወደፊት?
ጠበቃ።
ጠበቃ። Wow፣ ከአንድ ሰፈር ሁለት ጠበቃ ካለ በስመ አብ በጣም ኃይለኛ። ለምንድን ነው ጠበቃ የምትሆኚው?
ደስ ስለሚለኝና
ጥብቅና ምን የሚያስፈልገው ይመስልሻል?
ያው የሚያጠናው ዘርፍ ወይ ደግሞ ስለሱ የሚያጠናው።
ጥብቅና ለግለሰብ የሚቆም ጥብቅና አለ፣ ለመስሪያ ቤት የሚቆም ጥብቅና አለ፣ ለትልልቅ ድርጅቶች ኤምባሲዎች ጥብቅና መቆም አለ፣ ለታዋቂ ሰዎች የሚቆም ጥብቅና አለ። ብዙ መስማት ያለባችሁ ይመስለኛል። ብዙ ማንበብም ያለባችሁ ይመስለኛል።
ፍርድ ቤት ሄዳችሁ ታውቃላችሁ? ጠበቃ ለመሆን ከፈለጋችሁ ፍርድ ቤት ሄዳችሁ እኮ መታደም ትችላላችሁ። ምን እንዴት እንደሆነ ዳኝነቱ፣ ሰዎች የሚከራከሩበትን ነጥብ የሚያስቆጥሩበትን ወይም ደግሞ ክስን ዋጋ የሚያስቀሩበትን ነገር። እሺ ጽዮን፣ የምትወጂው ትምህርት ምንድን ነው?
ኢኮኖሚክስ።
ኢኮኖሚክስ። በቃ ኢኮኖሚክሶች ብዙ ጊዜ ሀገር መምራት ይችላሉ ይባላል። ስለዚህ ከጥብቅና ጠበቆችም ሀገር መምራት ይችላሉ ይባላል። ሁለቱ ከተጣመረ ምክትልሽን እሷ የምታረቂያት። መምህርሽን ምን ልትጠይቂ ልታስፈቅጂ ትችያለሽ?
ሽንት ቤት ልሂድ።
ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ?
ያስገቡትን ገንዘብ ለማውጣት።
ወደ ትምህርት ቤት ከመሄድሽ በፊት ምን ልታደርጊ ትችያለሽ?
ስፖርት ልሰራ።
ሰዎች ራሳቸው ላይ ምን አድርገው ታያለሽ?
ሻሽ።
ሻሽ ሻሽ። መምህር ምን ልትጠይቁ ወይም ልታስፈቅዱ ትችላላችሁ? ሽንት ቤት ለመሄድ፣ ለመጸዳጃ ቤት። ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ?
ገንዘብ ሊያስወጡ።
ያስገቡትን ለማውጣት ገንዘብ ሊያወጡ ይሄዳሉ። ወደ ትምህርት ቤት ከመሄዳችሁ በፊት ምን ልታደርጉ ትችላላችሁ? ስፖርት ሰራለሁ። ሰዎች ራሳቸው ላይ ምን አድርገው ታያላችሁ?
ሻሽ።
ሻሽ ሻሽ። ያሬድ እንዴት ነህ?
ደህና።
ስንት ዓመት ነው ያሬድ?
12።
12። ምንድን ነው የምትወደው ትምህርት?
Social።
Social። ምንድን ነው የምትሆነው እሱ ወደፊት?
አላሰብኩበትም።
አላሰብክበትም። ስንት ዓመት ነው?
12።
12። ብታስብበት ግን ጥሩ ነው። ዝም ብለህ ልልህ እኮ ነው። ምን ያበላል ምን ያስኖራል የሚለው ማወቅ አይከፋም። እና talent ክ ምንድን ነው አንተ?
የፈጠራ ስራ እሞክራለሁ።
የፈጠራ ስራ ምን አይነት የፈጠራ ስራ?
በዲናሞ መኪና ምናምን።
እሺ መምህርህን ምን ልትጠይቀው ወይም ምን ልታስፈቅድ ትችላለህ?
እቃ ልቀበል።
ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ?
ገንዘብ ሊልኩ።
ወደ ትምህርት ቤት ከመሄድ በፊት ምን ልታደርግ ትችላለህ?
ቦርሴ ላዘጋጅ።
ሰዎች ራሳቸው ላይ ምን አድርገው ታያለህ?
ጸጉር ጌጥ።
ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ?
ገንዘብ ሊልኩ ለሰው።
ሊልኩ ለሰዎች ሊልኩ። መምህርህን ምን ልትጠይቀው ወይም ምን ልታስፈቅድ ትችላለህ?
እቃ ልቀበል።
ዕቃ ልቀበል። ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ? ገንዘብ ለመላክ። ወደ ትምህርት ቤት ከመሄድ በፊት ምን ልታደርግ ትችላለህ? ቦርሳዬን አዘጋጃለሁ። ሰዎች ራሳቸው ላይ ምን አድርገው ታያለህ?
ጸጉር ጌጥ።
የፀጉር ጌጥ። እሺ እሺ። ቅድስት እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነው የምትወጂው ትምህርት ቅድስት?
ዲስ።
General science። General science ጥሩ ነው። ምን ምን ያለው?
ስለ ሀገራችን ያሉት ቅርጾችን እንድናውቅ ያደርጋል።
ቅርጽ።
ቅርስ።
ቅርስ። ስለዚህ እናንተ ቅርስ ለመፍጠር ታስባላችሁ?
አዎ።
በጣም ጥሩ። ምንድን ነው አንቺ ወደፊት የምትሆኚው?
ተዋናይ።
የምን ተዋናይ?
የፊልም።
የፊልም ተዋናይ። ምን እያደረግሽ ነው እሱን ለመሆን?
በትምህርት ቤቶቻችን በሚዲያ በሚቀርቡ ሰዓት ስሩ በሚባል ሰዓት እሰራለሁ።
ትሰሪያለሽ። ብዙ ጊዜ ምን አይነት character ይሰጥሻል?
እናት ሆኜ እና ልጆችን እየተቆጣው ምናምን እንደዛ ነገር እንድሰራ
ይደረጋል። እንደገና ደግሞ አዲስ አበባ ዩኒቨርሲቲ ደግሞ በቲያትር ያስተምራል። ትምህርት አለው። በዲግሪ ነው። በተዋናይ ለመሆን በዲግሪ መማር ያስፈልጋል።
እሺ።
በአቋራጭ የሚመጡ አሉ። እኛም በአቋራጭ መጥተናል። ግን ብዙ አንብበናል። ብዙ ማንበብ፣ ብዙ መስማት፣ ብዙ መሰደብ ያስፈልጋል። ብዙ ሂስ መቀበል ያስፈልጋል። እሺ መምህርሽን ምን ልትጠይቂ ወይም ምን ልታስፈቅጂ ትችያለሽ?
ያልገባኝን ለመጠየቅ።
ያልገባሽ ጎበዝ፣ ያልገባውን የሚጠይቅ ተማሪ ጎበዝ ነው። ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ?
ስለ ባንክ ቤቱ ለማወቅ።
ስለ ባንክ ቤቱ ለማወቅ። ይፈርሳል አይፈርስም? ወደ ትምህርት ቤት ከመሄድሽ በፊት ምን ልታደርጊ ትችያለሽ?
የሚያስፈልጉኝ ቁሳቁሶች ያዘጋጃል።
ሰዎች ራሳቸው ላይ ምን አድርገው ታያለሽ?
መነጽር።
መነጽር። ጎበዝ ጎበዝ። አይ ተዋናይ፣ አስተዋይ ተዋናይ ናት። መምህርሽን ምን ልትጠይቂ ወይም ምን ልታስፈቅጂ ትችያለሽ?
ያልገባኝን።
ያልገባኝን ነገር፣ ያልገባኝን ነገር። ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ?
ስለ ባንክ ቤቱ ለማወቅ።
ስለ ባንክ ቤቱ ለማወቅ። ወደ ትምህርት ቤት ከመሄድሽ በፊት ልዘርፊ ነው ተብለሽ ነው የምትያዥ። ስለ ባንክ ቤቱ ብር የት ነው የምታስቀምጠው?
ወደ ትምህርት ቤት ከመሄድ በፊት ምን ልታደርጊ ትችያለሽ?
ቁሳቁሶችን አዘጋጃለሁ።
ቁሳቁሶችን አዘጋጃለሁ። ሰዎች ራሳቸው ላይ ምን አድርገው ታያለሽ?
መነጽር።
መነጽር፣ መነጽር። ብራቮ። የምታደንቂው ተዋናይ ማን ነው ከሴት?
ሰላም።
ሰለሞን።
ሰላም።
ሰላም። ሰላማ ሰላም ተስፋዬ ነች አረ። ከወንድስ ከኔ ሌላ? አንደኛ እኔን፣ ሁለተኛ ማንን ነው? ሁለተኛ ምኔን? ይገርማል። ሶስተኛስ? ሶስተኛ መስፍን ጠጅ። ይገርማል። መምህርን ምን ልጠይቀው ምን ልታስፈቅድ ትችላላችሁ? ለመጸዳጃ ቤት ለመሄድ ያልገባችሁን ነገር 3ና 4 አልተመለሰም። መምህርን ምን ሊጠየቅ ይችላል? ሲያመኝ ሆዴን ቆረጠኝ። አራተኛው እስክሪብቶ። ሰዎች ባንክ ቤት ምን ሊያደርጉ ይሄዳሉ? ገንዘብ ሊያወጡ፣ ገንዘብ ሊያስገቡ። 3ና 4 አልተመለሰም። ሶስተኛው ሊመነዝሩ፣ ዶላር ሊመነዝሩ። አራተኛው ሰዎች ባንክ ቤት ለምን ሊሄዱ ይችላሉ? ሊሰሩ ይሄዳሉ። ሊሰሩ ይሄዳሉ ለስራ። ወደ ትምህርት ቤት ከመሄዳችሁ በፊት ምን ልታደርጉ ትችላላችሁ? አንደኛ ቁርሴን ልበላ እችላለሁ። 3ና 4። እሺ፣ ዩኒፎርሜን ልለብስ እችላለሁ። ዩኒፎርም ልለብስ እችላለሁ። እሺ፣ ፊቴን ልታጠብ እችላለሁ። ፊቴን ልታጠብ እችላለሁ። ሶስተኛው እሺ፣ ጥርሴን ልቦርሽ እችላለሁ። ጥርሴን እቦርሻለሁ። ጎበዞች፣ ጠዋትና ማታ ጥርስን መቦረሽ ጥሩ ነው። ለስንት ደቂቃ? ጥርስ ለስንት ደቂቃ ነው የሚቦረሸው?
ለሁለት።
ለ2 ደቂቃ። ሰዎች ራሳቸው ላይ ምን አድርገው ታያላችሁ? አንደኛው ኮፍያ፣ ሁለት አልተመለሰም። ሶስተኛው ጨርቅ፣ አራተኛው መነጽር ነው። ሰዎች ጭንቅላታቸው ላይ ምን ያደርጋሉ? እኔ ልሞክር። ቅቤ። ብራቮ ነፂ! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ ለልጅ ልጅ ጥሩ ጠረን ያለው ሳቅ፣ ዋጋ ንብረት የሆነው ፍልቅልቅ ያለው ወንድም ያለው እህት ያለው ቤተሰብ ያለው ሳቅ ስቃችሁ ለእያንዳንዳችሁ ታብሌት ነው ሽልማቱ። በየዙሩ ታብሌት ነው ለታዳጊዎች። የያፌ ቤተሰቦች ያመጡት ነጥብ 72 ነው። 70 በላይ ያመጣ አስቤዛ ይሸምትለታል። አስቤዛ ተሸምቶላቸዋል። የጽዮን ቤተሰቦች ያመጡት ነጥብ 66 ነጥብ አምጥተዋል። 66 ነጥብ ደግሞ ከ72 እንደ አጋጣሚ ዛሬ አነሰብኝ። ከዚህ ቀደም እኮ እኩል ሊሆን ይችላሉ። 66 ነጥብ ከ72 ያንሳል። 66 ነጥብ ከ72 ስለሚያንስ 72 ነጥብ ያሉት እዚህ ሲቆዩ 66 ነጥብ ያሉት ደግሞ በራሳቸው ጊዜ ሊሆን ይችላል፣ ወይም ደግሞ ይሉኝታ ተሰምቷቸው ሊሆን ይችላል። ቦታውን ለቀው መሄድ አለባቸው ይመስለኛል። እኛ ወደ ምልክቱ ልንሄድ ነው ስለሆነ ማለት ነው። አሁን ይሄንን እኔ በትህትና እነግራቸዋለሁ። ወደ ወንበራችሁ ሄዳችሁ ተቀመጡ እላቸዋለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ለእያንዳንዳቸው ታብሌት ነው ሽልማቱ። ማንም ያልነካው በእነሱ password የሚጀምር በእነሱ አሻራ የሚከፈት የሚዘጋ የፈለጉበት ቦታ ይዞት የሚንቀሳቀሱት ስዕል የሚስሉበት ሙዚቃ የሚሰሙበት ፊልም የሚያዩበት ዋናው የትምህርት መሳሪያ ሆኖ የተከሰተው ታብሌት፣ አዳዲስ ታብሌት በየዙሩ ነው። ታዲያ ከ70 ነጥብ በላይ የመጣ ደግሞ አስቤዛ ይሸምትለታል። 80 ነጥብ በላይ ደግሞ ያመጣ tournament እንድናዘጋጅ ይገፋፋናል ማለት ነው። እዚህ ከመጣችሁ ምንም ነገር አታውጡም። እሺ ያፌት፣ እርግጠኛ ስትሆን እንጀምር በለኝ። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ነፂ እንጀምር በለኝ።
ነፂ እንጀምር።
እሺ።
ዳቦ።
መግመጥ፣ መብላት፣ ምግብ፣
ሙዝ።
እሺ።
ሙዝ መብላት።
እሺ።
ሙዞች፣ ዳቦ፣ ዳቦ በሙዝ።
አይ።
ሙዝ ልጦ መብላት፣
ሙዝ ልጦ መብላት።
ሌላስ?
ሙዝ መላጥ፣
ሙዝ ብቻ ነው የሚበላው።
ሙዝ፣ ፍራፍሬ መብላት፣
ሙዝ መጣል፣ ልጣጩን መጣል፣
እሺ
ፍራፍሬ፣
ፍሬ።
ፍራፍሬ፣ ብራቮ፣ ፍራፍሬ። ጠገብሻ?
አንበሳ፣ ነብር፣
ወይም ጅብ፣
ኳስ መምታት፣ መጥረብ፣
ኳስ፣ ኳስ መጫወት፣ መጥረብ፣
በጠረባ።
ማጥረብ፣ ብራቮ ብራቮ። መውደቅ ነበረብኝ። በእናትህ ምን አደረኩ? በእናትህ እኔ ወንድም ስለሌለ ነው እንዴ ምናምን።
ፀጉር መስራት፣
ፀጉር መስራት፣ ቁጥጥር፣ ሹሩባ፣
ልክ ነው። የፀጉር
እጨሌ፣
ማስያዣ።
ጌጥ፣ ማስያዣ፣ የፀጉር
ያ በለው የፀጉር
የፀጉር ጌጥ፣
ጌጥ።
የፀጉር ጌጥ። ሰዓት ቀጥል። ማነው ቀጥሎ የሚያሳየው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እዚህ ከመጣችሁ ታብሌት ይኖራችኋል። ታዳጊዎች አንዳንድ ታብሌት ነው። ከ70 ነጥብ በላይ መጣ ደግሞ አስቤዛ ይሸምት። ባዶ እጃችሁን አትመለሱም። እንጀምር።
ነፃነት እንጀምር፣
አዎ ጮክ አድርጊ እሺ። ድምፅሽን ትላለች እኮ ምንም አያገባም። አንተ እዚህ
እንጀምር፣ ነፃነት እንጀምር።
ኮምፒውተሩ ነፃነት የሚለውን ሲል ነው እንትን የሚለው ለዛ ነው። እሺ ነፂ እንጀምር።
እሺ፣ ነፂ እንጀምር።
መንገድ፣ አስፋልት።
መንገድ፣ ወንዝ፣
ወንዝ ፓ ፓ ፓ ፓ አቷኝም ትንሽ ያንተ እንዴ ወንዝ እንዲህ ብለህ ታሳልፋለህ እንዴ?
ሹካ፣ ፓስታ።
መስፋት፣
ምን ነው
መርፌ፣ መርፌ፣
መርፌ
መርፌን፣
መርፌ
መርፌ ቁልፍ መርፌ ቁልፍ
ጓደኛሞች፣ መንታ፣
ወይም ማንታ ታብሌት አንዳንድ ታብሌት ይኸኛውን ለመመለስ ብፈልግ ባፈልግ አንተ ከፈለክ ታብሌቱ ተመልሷል።
ወንድማማች።
ሊስትሮ፣
ጫማ መጥረግ፣
መወልወል፣ አንካሳ፣
አይ ልክ ነው። ሊስትሮ ምንድን ነው የሚጠርገው?
ጫማ፣
ጫማ።
ጫማ፣
ወይም ምን ጫማው ላይ ምን አለ?
ቆሻሻ።
ወይም
አቧራ፣
እሺ አቧራ ውሃ ሲነካው ጭቃ።
ጭቃ፣
ሙሉ መልስ ነው የመለሳችሁት። ሙሉ መልስ፣ ሙሉ መልስ፣ ሙሉ መልስ፣ ሙሉ መልስ። ብራቮ ብራቮ። የመጨረሻው መልስ ምንድን ነበረ?
ኧረ ጠፍቶኛል።
ጭቃ፣
ጭቃ
ጭቃ። የመጀመሪያው ጥያቄ መልስ ምንድን ነበረ?
ምንድን ነበራት?
ረስተነዋል። ፍራፍሬ፣
ፍራፍሬ። ከፍራፍሬ ቀጥሎ ከባዱ ላይ ያመጡት ምንድን ነበረ?
ጅብ።
መጥረብ።
ጂም። I love gym። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለየታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው። ዛሬ ታብሌት የወሰዱ እነማን ናቸው? እነማን ናቸው? እነ ያፌት እጃቸው ይታያቸዋል። እስቲ እጃቸው የታለ? ያፌት አንዳንድ ታብሌት ወስደዋል። ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ ታብሌት አለ። ከ70 ነጥብ በላይ መጣ ደግሞ አስቤዛ ይሸምትለታል። አስቤዛ ተሸምቶላቸዋል። ታብሌት አላቸው። ምን ቀራቸው እንግዲህ ምን ቀራቸው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።